የመከላከያ ሰራዊቱ ሲጠቀምበት በቆየው የማዕረግ ምልክቶች ላይ ማሻሻያዎችን አድርጓል። ማሻሻያው የተደረገበት ምክንያት የሰራዊቱ ማዕረግ አገራዊም ይሁን ወታደራዊ ታሪካዊ ይዘት ያለው፣ የሰራዊቱንም ባህሪ ሊገልጽ የሚችል ሆኖ እንዲዘጋጅ በማስፈለጉ ነው። በዚህ መሰረት በሰራዊታችን የማዕረግ ምልክቶች ውስጥ ጋሻንና አንበሳን በዋናነት ጥቅም ላይ አውለናል። ይህ ደግሞ በተለይ ጋሻው በንጉሱም ይሁን በደርግ ዘመን በሰራዊቱ የማዕረግ ምልክቶች ላይ በስፋት ጥቅም ላይ ውሏል። ንጉሱ ዘውድን በማዕረግ ምልክትነት ሲጠቀሙ ስለነበረ ደርግ ዘውዱን መቀየር አስፈልጎት ዘውዱን በአንበሳ ተክቷል። እነዚህ ሁለቱም ታሪካዊና ወታደራዊ ምልክቶች ናቸው። አሁን ስንጠቀምበት የቆየነው ማዕረግ እነዚህን ምልክቶች በመሰረታዊነት ነበር የቀየራቸው። በእርግጥም ሲታይ ማዕረጉ ታሪካዊና አገራዊ ይዘቱ የጎላ አልነበረም። ሰራዊት ዘመን ተሻጋሪ መሆን ካለበት አርማውም ማዕረጉም ሌሎቹም ነገሮች ስርዓት ሲለወጥ መቀየር የለባቸውም። ይህ የተሻሻለው የማዕረግ ምልክት እነዚህን ሀገራዊና ታሪካዊ ወታደራዊ ይዘቶች በአንድ በኩል ታሪክን ከማስቀጠል አንጻር እንዲመለሱም አድርጓል። ይህ በመሆኑ ከመጣው ጋር የመቀየር እጣ አይኖረውም የሚል እምነት አለን። ወደ ምልክቶቹ ስንገባ ጋሻ እንደሚታወቀው ኢትዮጵያ ሉዓላዊነቷን አስከብራ እንድትቆይ ያስቻሉ ቀደምት አባቶቻችን የተጠቀሙበት ወሳኝ የመከላከያ መሳሪያ ነው። አርበኝነትም ተጋድሎም አገርን የመከላከል ጉዳይም ሲነሳ ጋሻ ቀድሞ የሚመጣ መሳሪያ ነው። በእርግጥ ጦርም አለ፣ ጎራዴም አለ። እነዚህ የማጥቂያ መሳሪያዎች ናቸው። ሁሉንም ማመላከት ስለማይቻል ሰራዊታችንም የመከላከያ ሰራዊት በመሆኑ የመከላከያ መሳሪያ የሆነውን ጋሻ በማዕረጉ ምልክት ውስጥ ጠቅመናል። ሌላው አንበሳ ነው። ስለ አንበሳ ብዙ ነገር ማለት ይቻላል። በዋናነት ግን እኛ ኢትዮጵያውያን ጥቁር ሕዝቦች ነን። ነፃነታችንን ሳናስደፍር የሀገራችንን ሉዓላዊነት አስከብረን የቆየን አንበሶች ነን፣ ጥቁር አንበሶች። ሁለተኛ አንበሳ ጉልበት አለው። ጉልበቱን ደግሞ በጥበብ ነው የሚጠቀመው። ስትራቴጂ ያውቃል፣ ስልትም ያውቃል፣ እንደ ወታደር ማለት ነው። ኢላማን ከመምረጥ ጀምሮ በምን መልኩ ይዞ መጣል እንዳለበት ያውቃል። በዚህ ላይ ደግሞ ጉልበት ስላለው ብቻ የፈለገውን እንደፈለገ አያደርግም። አንበሳ ethical እንስሳ ነው፣ ወይም ሰው ጋር ስንመጣ ስነ ምግባር ያለው እንስሳ ነው ብለን እንወስደዋለን። እንደ ጅብ፣ ቀበሮና ሌሎችም እንስሳዎች ያደነውን እንስሳ ነፍሱ እያለ ሲበላ አታየውም። ሕይወቱ ሳይወጣ አይበላም እንስሳውን። ሁለተኛ ደግሞ በአቅም ከሱ ያነሱ ሮጠው ሊያመልጡ የማይችሉ አነስተኛ እንስሳት ላይ ጉልበቱን ሲያባክንም አይታይም። እነዚህ እንስሳት ሊያጠቁት እንኳን ቢሞክሩ ዝም ነው የሚላቸው፣ ምክንያቱም አቅሙን ስለሚያውቀው ማለት ነው። ይሁን እንጂ ከእሱ ጋር የሚገዳደር ጉልበት ሲመጣ ግን ለዛ ጉልበት ተገቢው ምላሽ ይሰጣል። ይህ የአንበሳ ባህሪ የእኛን ሰራዊት፣ የኢትዮጵያን ሰራዊት በትክክል ይገልጻል። በመሆኑም የሰራዊታችንን የማዕረግ ምልክት በዋናነት ስናዘጋጅ እነዚህን ሁለት ነገሮች እንዲያካትት አድርገናል። ከዚህ አንጻር ማዕረጎቹን ስናያቸው የመጀመሪያው ረድፍ ላይ የምናየው የመስመሪያ መኮንኖች category ነው። መስመሪያ መኮንኖች category ላይ በስዕሉ ላይ እንደምታዩት የምክትል የመቶ አለቃ፣ የሙሉ መቶ አለቃና የሻምበል ማዕረጎች በጋሻ የተሰሩትን እናያለን። ቀጥሎ ደግሞ ከፍተኛ መኮንኖች የምንላቸው ናቸው። እነዚህም ደግሞ አንበሳ፣ ቀደም ያለውን አንበሳ አካቶ የተዘጋጀ ነው። ሻለቃ፣ ሌተና ኮሎኔልና የኮሎኔል ማዕረጎች ናቸው እነዚህ ሶስቱ። ቀጥሎ ያሉት አራቱ የምናያቸው የጀነራል መኮንኖች ማዕረጎች ናቸው። የጀነራል መኮንኖች ማዕረጎች በዋናነት እንደምታዩት አንበሳውን በዘንባባ ከቦ የተዘጋጀ ነው። ይሄም ኮከቦች በየደረጃው አሉ። ለምሳሌ እንደምታዩት የመጀመሪያው ብርጋዴር ጀነራል አንድ ኮከብ አለው። በዘንባባ የተከበበ አንበሳ እንዳለ ሆኖ ሁለት ኮከብ ሲኖረው ደግሞ ሜጀር ጀነራል፣ ሶስት ኮከብ ሌፍተናንት ጀነራል፣ አራት ኮከብ ሙሉ ጀነራል ማዕረግ ናቸው። የመጨረሻው ከዚህ ከጀነራል መኮንኖች በላይ ያለው ማዕረግ የማርሻል ማዕረግ ነው። ይህም ማዕረግ እንደምታዩት አምስት ኮከብ ይዞ የተዘጋጀ ነው። ከዚህ ቀጥሎ ያሉት የባልደራ ማዕረግተኞች ማዕረጎች ናቸው። እነዚህ ደግሞ ከአባላቱ ኃላፊነት ጋር በተገናኘ ከነሱ ጋር አቻ ከሆኑ የመኮንኖች ማዕረግ ጋር ካሉ ምልክቶች ውስጥ የተወሰነውን እያካተተ የተዘጋጀ ነው። እንደምታዩት እዚህ ጋር የምክትል 10 አለቃ፣ 10 አለቃ፣ 50 አለቃ፣ መጋቢ 50 አለቃ፣ ሻምበል ባሻ፣ ሻለቃ መጋቢ ባሻና የሻለቃ ባሻ ማዕረጎችን እናያለን። አመሰግናለሁ።